بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. إن شاء الله تعالى የአልኢማም ዓብድልዓዚዝ ብን ባዝ الدروس المهمة لعامة الأمة የተባለው ኪታብ ነዓም ካቆምንበት ቦታ እንቀጥላለን። ያም የላኢላሃ ኢለላህ መስፈርቶች ካየን በኋላ ይላሉ ጸሐፊው፣ مع بيان شهادة أن محمدا رسول الله ومقتضاها ይላሉ። እንደዚሁም አንድ ሙስሊም ማወቅ ያለበት የሙሐመድ ረሱሉላህ ስንል ያ ትርጉሙ ማወቅ ግድ ይለናል። ያም የሚያስገድደው ነገርም ምን እንደሆነ ማወቅ ግድ ይለናል። ስለዚህ ሙሐመድ ረሱሉላህ ስንል ሰለላሁ ዐለይሂ ወሰለም ምንድን ነው የተፈለገበት? ላኢላሃ ኢለላህ ማለት አላህ በብቸኝነት ማምለክ ከሆነ ሙሐመድ ረሱሉላህ ማለት እሳ ምን ማለት ነው? የአላህ መልእክተኛ ነው ማለት ሲሆን ነገር ግን ምንድን ነው የሚያስገድደው? ምንድን ነው የሚያስከትለው? ይላሉ ተስዲቁሁ ፊማ አኽበር። በመጀመሪያ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም አሳዲቁል አሚን፣ እውነተኛ ታማኝ የሆኑ፣ ያመጡትን መልእክት ፍጹም የሆነና እውነት እንደሆነ መቀበልና ማመን ነው። አላህ ስብሓነሁ ወተዓላ አስተላልፍ ብሎ የሰጣቸው መልእክት ምንም ሳያጓድሉ በእውነተኛነትና በታማኝነት ያስተላለፉ ነቢይ መሆናቸው ከልብ ማመን ግድ ይላል። አላህ ስብሓነሁ ወተዓላም ይላል ወማ ዐለ ረሱል ኢላ ልበላጉ ልሙቢን፣ በመልእክተኛው ላይ ያለው ዋጅብ ማስተላለፍና መግለጽ ብቻ ነው ይላል ስብሓነሁ ወተዓላ። ነዓም፣ እንደዚሁም ያንን ከተቀበልና እውነት መሆኑን ካረጋገጥን በኋላ ጣዓቱሁ ፊማ አመር፣ በዛ መልእክታቸው ውስጥ ያለው ትእዛዞች አሉ፣ ክልከላዎች አሉ፣ ህግጋቶች አሉ። እነዛ ህግጋቶችን ማክበርና በዛ ራስን ነዓም መምራት ማለት ነው። ባዘዙት መታዘዝ፣ ከከለከሉት ነገር መከልከል አለብን ማለት ነው። ሙሐመድ ረሱሉላህ ብለን ካመንን አላህ ስብሓነሁ ወተዓላ ይላል ፈላ ወረቢከ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀን ሚማ ቀደይተ ወዩሰሊሙ ተስሊማ። በጌታህ እምላለሁ አማኞች አይሆኑም፣ እምነት ተቀባዮች አይሆኑም፣ በመካከላቸው በሚሆኑ አለመግባባት ላይ አንተ ፈራጅ ካላደረጉህ በስተቀር። ከዛም በኋላ ከፈረድክም በኋላ ያንተ ፍርድ ምንም ውስጣቸው ላይ ቅሬታ ሳይኖር ካልተቀበሉ አማኞች አይሆኑም ይላል ስብሓነሁ ወተዓላ። ስለዚህ እሳቸው ባዘዙት መታዘዝ ግድ ይላል ማለት ነው። አላህ ስብሓነሁ ወተዓላ ይላል ማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ፣ ነቢዩ የሰጣችሁ ተቀበሉ፣ ከከለከላችሁም ተከልከሉ። ነቢያችንም ዓለይሂ ሰላቱ ወሰላም ሰሒሕ በሆነው ሐዲሳቸው ማ አመርትኩም ቢሂ ፈእቱ ሚንሁ መስተጣዕቱም አሉ። ያዘዝኳችሁ ነገር አቅማችሁ በፈቀደ ያክል ተግብሩ ብለዋል። ነዓም፣ እንደዚሁም ወጅቲናቡ ማ ነሃ አንሁ ወዘጀር፣ ነቢያችንም ዓለይሂ ሰላቱ ወሰላም የከለከሏቸው ክልክል ነገሮች አሉ። እንደዚሁም ደግሞ ያስጠነቀቁን ነገሮችም አሉ። ከነዛ መከልከልና ካስጠነቀቁን መጠንቀቅ ግድ ይላል ማለት ነው። ቀደም ሲል ባወሳናቸው አንዳንድ አንቀጾች እንዳየን ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸውም እንዳሉት ነዓም አላህ ስብሓነሁ ወተዓላ ይላል ማ አታኩም ረሱሉ ፈኹዙህ ወማ ነሃኩም አንሁ ፈንተሁ፣ የሰጣችሁን ውሰዱ፣ የከለከላችሁ ደግሞ ተከልከሉ። ነቢያችንም ሰለላሁ ዐለይሂ ወሰለም እንዳሉት ማ አመርቱኩም ቢሂ فأتوا منه ما استطعتم وما نهيتكم عنه فاجتنبوه፣ የከለከልኳችሁ ነገር ካለ ደግሞ ተከልከሉ ሙሉ ለሙሉ ብለዋል ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ይላል፣ መን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ መልእክተኛውን የታዘዘ ሰው አላህ ስብሓነሁ ወተዓላን እንደታዘዘ ነው ብሏል ስብሓነሁ ወተዓላ። ምክንያቱም መልእክተኛው ያመጣው መልእክት ከአላህ ስብሓነሁ ወተዓላ እና አላህ ስብሓነሁ ወተዓላ ባሮችን በእንደዚህ አይነት ነገር እዘዛቸው ብሎ ስለተላከ ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ያመጡት መልእክት እውነት መሆኑ መቀበል፣ ትእዛዛቸውን አክብሮ መታዘዝ፣ የከለከሉትና ያስጠነቀቁት ነገር ካለ ደግሞ መከልከልና መጠንቀቅ። ይሄ አንድ ሰው ላኢላሃ ኢለላህ ሙሐመድ ረሱሉላህ በሚልበት ሰዓት ይሄ እንደሚያስከትልበት ማወቅ ማለት ነው። እንደዚሁም ወአላ ዩዕበድ አላህ ኢላ ቢማ ሸረዕ፣ አላህ ስብሓነሁ ወተዓላን ደግሞ ስናመልከው እሳቸው እንዴት እንደመመለክ እንዳለበት ባስተማሩን መልኩ መሆን አለበት። ስለዚህ አንድ ሰው አላህን ወዳለሁ ብሎ የራሱ የአምልኮ ፈጠራ መፍጠር አይፈቀድለትም ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም በኩል የአምልኮ ስርዓቶች አስተምሮናል። ያንን ስርዓት መከተል ግድ ይለናል፣ ሳንጨምርና ሳንቀንስ። አለበለዚያ ግን ስራችን የተበላሸ ይሆናል። አላህ ስብሓነሁ ወተዓላ እንደሚለው ያ አዩሃ አለዚነ አመኑ አጢዑ ላሃ ወአጢዑ ረሱለ ወላ ቱብጢሉ አዕማለኩም፣ እናንተ ያመናችሁ ሆይ አላህን ታዘዙ፣ ነቢዩንም ታዘዙ፣ ስራችሁንም አታበላሹ ይላል። ምን ማለት ነው? ከአላህ ትእዛዝና ከነቢያችን ሰለላሁ ዐለይሂ ወሰለም መመሪያ ውጭ ከሆነ አንድ የአምልኮ ስራ የተበላሸ ይሆናል ማለት ነው። እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም ይላሉ፣ ለምሳሌ በሶላት ላይ ሰሉ ከማ ረአይቱሙኒ ኡሰሊ፣ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ይላሉ ለሰሓቦቻቸው። የእሳቸው አሰጋገድም በተግባር አድርገው ለኡማ አስተላልፈዋል ማለት ነው። ካሁን ቀደም የነበሩ ህዝቦችም ያልታዘዙት በመስራታቸው ምክንያት ያልታዘዙት የአምልኮ ሁኔታ ስለፈጠሩ አላህ ስብሓነሁ ወተዓላ ወቅሷቸዋል። አላህ ስብሓነሁ ወተዓላ ስለ ክርስቲያኖች እንደሚለው ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ እብትጋአ መርዳቲላህ ይላል። ክርስቲያኖችም ያላዘዝናቸውን መነኩስነት እብትዳዕ አድርገው አዲስ ፈጠራ ፈጠሩ። አላዘዝናቸውም ነበረ፣ መነኩሴዎች ሁኑ ገዳም ግቡ ብለን አላዘዝናቸውም ነበረ ይላል ስብሓነሁ ወተዓላ። ስለዚህ አንድ ሰው መልካም ስራ ነው ብሎ አላህ ያላዘዘው ነብዩ ያልሰሩት መስራት ይከለከላል ማለት ነው። ምክንያቱም መልካም የተባለ ነገር ሁሉ ነቢያችን ሱና ውስጥ አለ። ከክፉ ለመከልከል ደግሞ በአጠቃላይ ዲናችን ከክፉ ነገር ከልክሎናል ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ይህንን ነገር እጅግ በጣም አጥብቀው አስጠንቅቀው ነበር። በብዙ ሐዲሶች በጣም በሰፊው የሚታወቁ ሐዲሶች በሆኑ ነቢያችን ዓለይሂ ሰላቱ ወሰላም ይላሉ። ከእነዚህ ሐዲሶች ስናወሳ إياكم ومحدثات الأمور عليكم بسنتي وسنة الخلفاء الراشدين፣ ተጠንቀቁ አዳዲስ ፈጠራዎች በሃይማኖት ውስጥ፣ የእኔም ሱና አጥብቃችሁ ያዙ፣ እንደዚሁም የኹለፋ አራሺዲን ሱናም አጥብቃችሁ ያዙት። የአቡበክር፣ የዑመር፣ የዑስማንና የዓሊ መንገድም እንደዚሁ ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ ስለማይወጣ እነሱም እንደ ምሳሌ አድርጓቸው ብለዋል። እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም አዕሻ ባወራችው ሐዲስ ይላሉ፣ መን ዓሚለ ዐመለን ለይሰ ዓለይሂ አምሩና ፈሁወ ረድ። አንድ ሰው እኛ ያልሰራነው ወይ ከኛ ትእዛዝ ስር ያልሆነ ተግባርን ከተገበረ ያ ተግባር ወደሱ ተመላሽ ነው የሚሆነው ይላሉ። ያ ተግባር ማለት አምልኳዊ፣ ሃይማኖታዊ አድርጎ የሚሰራው ነገር ከሆነ ማለት ነው። ነገር ግን አንዳንድ ሰዎች ይሄ ፈጠራ የሚባለው ነገር ትንሽ ይደናበርባቸዋል። ያም በህይወት ዘርፍ፣ በዱንያ ሁኔታዎች፣ በከስብ መንገዶች፣ እንደዚሁም ደግሞ በአኗኗር ዘቤዎች እና እንደዚሁም በቤት እና የቤት ቁሳቁሶች የመሳሰሉ በእርግጥ ከዘመናት እድገት አንጻር ሊለያዩ ይችላሉ። ከመጓጓዣ መጠቃቀሚያዎች ሊለያዩ ይችላሉ። ይሄ በእርግጥ ፈጠራ ቢሆንም ነገር ግን ሃይማኖት ነክ አይደለም። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ዱንያን ነክ የሆነ ነገር ይላሉ፣ እናንተ ስለ ዱንያችሁ በሚበልጥ ታውቃላችሁ ብለዋል። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም አጥብቀው ያስጠነቀቁትና የከለከሉት ነገር ግን ሃይማኖታዊ ፈጠራ፣ ወደ ሃይማኖት የሚገባና የሚጨመር ነገር፣ በዲናችን መሰረት የሌለው ነገር ሲሆን ማለት ነው። ስለዚህ ሙሐመድ ረሱሉላህ ስንል አላህ ስብሓነሁ ወተዓላ የላካቸው እውነተኛ ነቢይ ናቸው። ስለዚህ እሳቸው ያዘዙት መታዘዝ አለብን፣ ከከለከሉትም መከልከል አለብን። እንደዚሁም ደግሞ ካስጠነቀቁትም መጠንቀቅ አለብን። አላህን ስብሓነሁ ወተዓላ ደግሞ ማምለክ ያለብን ነቢያችን ዓለይሂ ሰላቱ ወሰላም ሲያመልኩት እንደነበርና እሳቸው ባሳዩን ባስተማሩን መልኩ ነው ማለት ነው። ነዓም፣ አላህ ስብሓነሁ ወተዓላም ይላል በተለያዩ ቦታዎች እነዚህ ሁለት መስፈርቶች ሲያወሳ፣ መስፈርቶች ስንል አላህ ስብሓነሁ ወተዓላ የእኛ ስራ እንደ መልካም ስራ አድርጎ ሊቀበለን ማሟላት ያለብን እንደ ሙስሊም ሁለት መስፈርቶች አሉ። የመጀመሪያው ስራችን ለአላህ ስብሓነሁ ወተዓላ መነየት፣ እኽላስ ሊኖረን እንደሚገባና ሰውን ለማስደሰት ወይ ደግሞ ሙገሳና ውዳሴ ፍላጎት እንዳልሆነ ከውስጣችን ማጥራት ሲሆን፣ በሁለተኛ ደረጃ ደግሞ የምንሰራው ስራ የነቢያችን ሰለላሁ ዐለይሂ ወሰለም ሱና የገጠመ እንደሆነ ማረጋገጥ ነው። እነዚህ ሁለቱ ካልተገኙ በአንድ አምልኮ ተግባር ላይ ተቀባይነት አይኖረውም። ነዓም፣ አላህ ስብሓነሁ ወተዓላ ይላል፣ ومن كان يرجو لقاء ربه فليعمل عመلا صالحا ولا يشرك بعبادة ربه أحدا ይላል። አላህን እገናኛለሁ ብሎ የከጀለ ሰው ካለ ከአላህ አጠገብ ሌላ ነገርን አያምልክ፣ መልካም ስራም ይስራ። ዑለማዎች ይላሉ፣ መልካም ስራ ማለት የነቢያችን ሱናን የገጠመ ማለት ነው። ከአላህ አጠገብ ሌላ አያምልክ ማለት ደግሞ ሽርክ ላይ አይውደቅ፣ እኽላስ ንያው የጠራ ይሁን ማለት ነው ይላሉ። አላህ ስብሓነሁ ወተዓላም ይላል፣ هو الذي خلق الموت والحياة ليبلوكم أيكم أحسن عملا። ነዓም፣ ማናችሁ መልካም ሰሪዎች መሆናችሁ ሊፈትናችሁ ነው ምድር ላይ ያኖራችሁ ሲል፣ ፉዳይል ብን ዒያድ የሚባሉ ከሰለፎች ይላሉ፣ أصوبها أخلصها وأصوبها ይላሉ። እኽላስና እንደዚሁም የነቢያችን ሱና የገጠመ ማናችሁ እንደሆናችሁ ሊፈትናችሁ ነው ማለት ነው ይላሉ። ስለዚህ እነዚህ ሁለት መስፈርቶች ካልገጠሙ አንድ የአምልኮ ስራ ላይ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት አይኖረውም ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም በነቢያችን ማመንና ሸሃደት አነ ሙሐመድ ረሱሉላህ ስንል ይሄ ማለት እንደሆነ አጠር ባለ መልኩ እዚህ ላይ ይወሳል። ኢንሻ አላሁ ተዓላ ወደ ቀጣዩ ምዕራፍ ደግሞ በመጪው ትምህርታችን ላይ እንቀጥላለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.